ሰላም ለማረጋገጥ ማንነቱ የሚከበርለት ህዝብ ያስፈልጋል። አንድ ቋንቋ ካልተናገርክ አገር ይበጠበጣል የሚል ሰው ካለ ሰላም አይፈጠርም።
እዚሁ ላይ እኔ ልጨምርና
እንዴት ትጨምራለህ? ሳልመልስ ካድሬውን መመራው እኔ ነኝ። ካድሬውን መመራው እኔ ከሆንኩ ድንገት የሆነ ሰውዬ ድሮ በነበረው ግርማ ሞገስ ላይ ተመስርቶ እነ ጌታቸውን ቀልብ ሰርልኝ ብሎ ስለጸለይ ነው። በምን ስሌት እስኪ ንገረኝ። አብዛኛው መሰለህ ተረት ተረት ስትደጋግመው እውነት የሚመስል ሰዓት አለ። ገብቶሃል? እንደዛ ነው የሚሆነው። እኔ አሁን አንዳንዴ በየቦታው ስትሄድ እነገሌ ናቸው የሚያዙት አሉ ይላል።
ብሽሽቅ በሚመስል መልክ የእናንተም አክቲቪስቶች በዚያ ደረጃ የሚያደርጓቸው ነገሮች አንደኛ ህብረተሰብ ኃይለማርያም ደሳለኝን በተመለከተ ይቅርብን፣ እሺ ይቅርብን፣ እሱን ይቅርብን ነገር
አክቲቪስቶችን ብጠይቅ ይቅርብን፣ አላውቀውም። እነሱ የሚያውቁት አይመስለኝም።
እንዴት አታውቁም? አትጠይቁም? የተለወጠ ነገር አለ?
No, no፣ እኔ እኮ
ስራ አስፈጻሚ እጅ ላይ ነው የኢትዮጵያ ህዝብ ያለው።
አይደለም። አሁን መረዳት ያለብን ነገር አለ። የ specific የኢህአዴግ ስራ አስፈጻሚ በፖሊሲ ጉዳዮች ላይ ይስማማል።
የህዝባዊ ወያኔ ሓርነት ትግራይ ህወሓትና የኢህአዴግ ስራ አስፈጻሚ አባል የሆኑት አቶ ጌታቸው ረዳ ሰሞኑን ከዋልታ ቴሌቪዥን ጋር ያደረጉት ቃለ ምልልስ በተለይ በማህበራዊ ሚዲያ ላይ የበርካታ ኢትዮጵያውያን የመነጋገሪያ አጀንዳ ሆኖ ሰንብተዋል። በሁለት ክፍል የቀረበው የአቶ ጌታቸው ቃለ ምልልስ ክፍል አንዱ ባለፈው ሳምንት የቀረበ ሲሆን ክፍል ሁለት ደግሞ በትናንትናው ምሽት ተስተናግዷል። ባለፈው ሳምንት የተስተናገደው የአቶ ጌታቸው ክፍል አንድ ቃለ ምልልስ በወቅቱ አነጋጋሪ የነበረ ቢሆንም ከትናንት ምሽቱ ክፍል ሁለት ዝግጅት ጋር ሲነጻጸር ግን የትናንቱ እጅግ አነጋጋሪ እንደነበር በማህበራዊ ሚዲያ በተለይ በፌስቡክ እና በትዊተር ሲንሸራሸሩ ከነበሩ ሀሳቦች ያሰባሰብናቸው መረጃዎች ይጠቁማሉ። ይህ አወዛጋቢ ቃለ ምልልስ በዋልታ ቴሌቪዥን መቅረቡን ተከትሎ ከበርካታ የማህበራዊ ሚዲያ አክቲቪስቶች የተሰጡ ግብረ መልሶች ምን ይዘት እንደነበራቸው ዛሬ እንመለከታለን። በዚህ ቃለ ምልልስ የብዙዎችን ቀልብ ከሳቡ አንኳር ነጥቦች መካከል የቀድሞዎቹ የብአዴን ከፍተኛ አመራር አባላት የነበሩት የአቶ በረከት ስምዖን፣ አቶ ታደሰ ካሳ በሙስና ወንጀል ተጠርጥሮ መታሰር፣ የኢትዮጵያና የኤርትራ አዲስ ግንኙነት ዙሪያ ያለው የግልጽነት ጥያቄ፣ የአዴፓና የኦዴፓን የስያሜ ለውጥ ተከትሎ ህወሓት ለምን የስያሜ ለውጥ እንዳላደረገ የቀረበ ጥያቄ፣ እንዲሁም በህግ እንዲጠየቁ የእስር ዋራንት ወጥቶባቸው የክልሉ መንግስት አሳልፎ ለመስጠት ዳተኛ ሆነዋል የሚለው ትችት አስመልክቶ ከጋዜጠኛው ለቀረቡ ጥያቄዎች አቶ ጌታቸው የሰጡት ምላሽ በመጠኑ ቃኝተን አቶ ጌታቸው ለእነዚህ ጥያቄዎች ምላሽ የሰጡበት አግባብ ደግሞ በማህበራዊ ሚዲያ አክቲቪስቶች እንዴት እንደተገመገመ ቆየት ብለን እናቀርብላቸዋለን።
ብዙ ጊዜ በሙስና የሚጠረጠሩ ሰዎች ግምገማ ላይ ይነሳሉ። ብዙ ጊዜ አሁን የማውቃቸው ቱባ ቱባ ሰዎች አሉ፣ በሙስና የሚጠረጠሩ ና አንድም ቀን ተነስተው የማያውቁ የማውቃቸው በረከትና ታደሰ ናቸው። አንድም ቀን መዋሃድ የሚለው ታክቲክ ነው፣ አደረጃጀት ታክቲክ ነው። በነገራችን ላይ ልብስ ስለብስ በጣም ከጠበበኝ አላደርገውም፣ ከሰፋኝ ወይ አስጠብበዋለሁ፣ የሆነ ነገር አደርጋለሁ። ልብስ ካልጠበበኝ የምጨናነቅበት ምክንያት የለም። ድርጅቱም ስራዬን እስካሰራኝ ድረስ፣ ምክንያቱም ፕሮግራም ነው ድርጅትን ድርጅት የሚያደርገው። ህወሓትና ብአዴንን አንድ የሚያደርጋቸው የደመቀና የደብረ ጽዮን መወዳጀት አይደለም። ተወዳጁም አልተወዳጁም የጋራ ፕሮግራም እስካለን ድረስ እንቀጥላለን።
ህወሓት ራሱን የሚያነጻጽረው ካለፈውና ከሙት ስርዓት ጋር ነው። ይህን እንኳን ያልተወ ስርዓት እንዴት አድርጎ ነው አሁን እርስዎ በሚሉት?
ያለፈውን ስርዓት መርሳት የለብህም። በነገራችን በጣም መርሳት እንደሌለብህ የምታውቀው ድንገት እኔ አሁን እየገረመኝ ያለው ድሮ የተሸነፉ በደንብ እስር ቤት የነበሩ ሰዎች አሁን ወጥተው በሆኑ መጽሔቶች ላይ አዲስ አበባ የሰብአዊ መብት ጥሰት ከደርግ በባሰ አሁን ያለው ብሎ ሲከራከሩ ሳይ መርሳት የለብንም ማለት ነው። እነዚህ ሰዎች ትከሻቸው አሁን ትንሽ ስላላላ ካልሆነ በስተቀር ጠመንጃ የሚያነሱበት እድል ከገጠማቸው ያጠፉናል እላለሁ። አሁን ጠመንጃ ሳያነሱም already ሚዲያውን ተቆጣጥረው አገር በማተራመስ ስራ ላይ ነው ያሉት።
በአቶ ጌታቸው ረዳ ቃለ ምልልስ ዙሪያ አስተያየታቸውን ከሰጡ በርካታ የማህበራዊ ሚዲያ ተጠቃሚዎች መካከል አንዱ አቶ ታምራት ደጀኔ ይገኙበታል። በተለያዩ አገር አቀፍ መድረኮች ላይ በርካታ ጥናታዊ ጽሑፎችን በማቅረብ የሚታወቁት የሚዲያ ፖሊሲ ተንታኙ አቶ ታምራት ደጀኔ የአቶ ጌታቸው ቃለ ምልልስ አነቃቂ ሲሉ ገልጸውታል። ሌላው የሚዲያ ባለሙያና የወቅታዊ ጉዳዮች ተንታኝ የሆኑት አቶ ወልደ ጊዮርጊስ ተክላይ ለአቶ ጌታቸው ረዳ ከቀረቡ ጥያቄዎች መካከል በተለይ አንዷ ጥያቄ ትኩረታቸውን እንደሳበች ጽፈዋል። ከኤርትራ ጋር ያለው ግንኙነት እንኳን እኔ የውጭ ጉዳይ ሚኒስቴር ሰዎችም አያውቁትም ብለዋል ተብሎ ከዋልታው ጋዜጠኛ ለአቶ ጌታቸው የቀረበው ጥያቄ ነው የአቶ ወልደ ጊዮርጊስን ትኩረት የሳበው።
ጥናት አቅራቢ እንደነበሩ ያው እሱ ዘገባዎች ወጥቷል። ነበሩ የሚለው ላይ መጀመሪያ እንግባባ።
ነበርኩ።
አዎ ነበሩና ከዘገባዎቻቸው መካከል የኢትዮ ኤርትራን የስምምነት ይዘት የውጭ ጉዳይ ሰዎችም እዚህ ያላችሁት አታውቁትም፣ እኔም የኢህአዴግ ስራ አስፈጻሚ ሆኜ አላውቀውም የሚል ነገር።
አላውቀውም፣ እነሱ የሚያውቁት አይመስለኝም።
እንዴት አታውቁም? አትጠይቁም? የተለወጠ ነገር አለ?
No.
ስራ አስፈጻሚ እጅ ላይ ነው የኢትዮጵያ ሕዝብ ያለው።
እኔ እኮ አይደለም። አሁን መረዳት ያለብን ነገር አለ።
ጋዜጠኛ ስሜነህ ለዚህ ጥያቄ መነሻ የሆነውና አቶ ጌታቸው ጥናታዊ ጽሑፍ ያቀረቡበት መድረክ ላይ ጋዜጠኛ ወልደ ጊዮርጊስም የመድረኩ ተሳታፊ ስለነበሩ በወቅቱ የታዘቡትን እንደሚከተለው አቅርበዋል። በነገራችን ላይ ይላሉ አቶ ወልደ ጊዮርጊስ፣ በነገራችን ላይ አቶ ጌታቸው ረዳ የኢትዮ ኤርትራ ግንኙነት በተመለከተ ዝርዝር ጉዳይ ያውቁ እንደሆነ ተጠይቀው አጠቃላይ ማዕቀፉ እንጂ ዝርዝር ጉዳዮች እንኳን እኔ የውጭ ጉዳይ ሚኒስቴር ሰዎችም የሚያውቁት አይመስለኝም ያሉበት መድረክ እኔም ተሳታፊ ነበርኩኝ። የኢህአዴግ ስራ አስፈጻሚ አባላት አቅጣጫ ያስቀምጣሉ እንጂ ዝርዝር ጉዳይ የመንግስት ስራ ነው የነ ዶክተር አብይ ሲሉም አክለው ነበር። እዛው መድረክ ዶክተር ተከዳ አለሙን ጨምሮ ብዙ የውጭ ጉዳይ ሚኒስቴር ተወካዮች ነበሩ። ያሉት ነገር አልነበረም። አንተ ካላወቀው ነገሩ እንዴት ነው አይነት ስሜት በተሳታፊዎች ተነስቶ እንደነበር እኔም አስታውሳለሁ። በነገራችን ላይ ያኔ አቶ ጌታቸው በጣም የሚያረካ ንግግር፣ ጥናታዊ ጽሑፍ አቅርበው ነበር። ጋዜጠኛ ስሜነህ ባይፈርስ የሁለተኛ መረጃ ምንጭ secondary source ጠቅሶ ተወናብዶ ከሚያወናብድ እዛ መድረክ ተሳትፎ ቢሆን ኖሮ የነበረውን አውድ በደንብ ይገባው ነበር። ያየ ሰው ሽመልስ እዛው አብረኝ ነበር ታስታውሳለህ አይደል? ናና መስክር ብለዋል አቶ ወልደ ጊዮርጊስ። የቀድሞው የኢቢሲ ባልደረባ በአሁኑ ሰዓት በአሜሪካን ሀገር በትምህርት ላይ የሚገኘው ጋዜጠኛ ታደሰ ሚዛን በበኩሉ የአቶ ጌታቸው ረዳ የዋልታው ቃለ ምልልስ ከተመለከተ በኋላ በፌስቡክ ገጹ ላይ የሚከተለውን ከትቧል። ገና ከማለዳ ወፎቹ ሳይንጫጩ ቀድሜ ባላደንቀው ኖሮ እንዴት እጸጸት ነበር በሚል ጽሑፉን የጀመረው ጋዜጠኛ ታደሰ ሚዛን አቶ ጌታቸው ቀልቡን መሳብ የጀመሩት ትናንት ከትናንት በስቲያ እንዳልሆነና ገና በመቀሌ ዩኒቨርሲቲ ኢንስትራክተር በነበሩበት ወቅት በተባው ብዕራቸው በአዲስ ነገር ጋዜጣ ላይ የሰላም ቄጤማ መነስነስ የጀመሩ ጊዜ እንደነበር በጽሑፉ አትቷል። በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክቶሬት ዳይሬክተር፣ የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ፣ የኮሚኒኬሽን ጉዳዮች ሚኒስቴር ሚኒስትር እና የኢቢሲ ቦርድ ሰብሳቢ ጭምር በነበረበት ወቅትም ነው ህወሓት ጌችን የስራ አስፈጻሚ አባል አድርጎ ሊመርጠው ይችላል የሚለውን rumor መነሻ አድርጌ ከመመረጡ በፊት ህወሓት ይህን ታሪካዊ ውሳኔ መወሰን ከቻለ ታላቅ አቅም ይሆነዋል በማለት በአውሮፕላን ጉዞ ላይ ሆኜ የጻፍኩትን ጽሑፍ profile ውስጥ ገብታችሁ ታገኙት ይሆናል የሚለው ጋዜጠኛ ታደሰ ሚዛን በአቶ ጌታቸው ረዳ የዋልታው ቃለ ምልልስ እጅግ መደነቁን ጽፏል። የማህበራዊ ሚዲያ አክቲቪስቶችን በስፋት ካነጋገሩ የአቶ ጌታቸው ረዳ ምላሾች መካከል በቀድሞዎቹ የብአዴን ከፍተኛ አመራር አባላት አቶ በረከት ስምኦንና በአቶ ታደሰ ካሳ በሙስና ወንጀል ተጠርጥሮ መታሰር ዙሪያ አቶ ጌታቸው የሰጡት አስተያየት አንዱ ነው። በእርግጥም በእነ አቶ በረከት ስምኦን በሙስና ወንጀል መጠርጠር ዙሪያ በርካቶች ከአቶ ጌታቸው ጋር የሚመሳሰል አስተያየት በተለያየ ጊዜ ሲሰጡ ይስተዋላል። ከእነዚህ መካከል አንዱ ታዋቂው ብሎገርና የህግ ባለሙያ ዳንኤል ብርሃነ አንዱ ነው። ዳንኤል ከወራት በፊት በሆርን አፌርስ ድረገጽ በእንግሊዝኛ ቋንቋ ያሰፈረው ጽሑፍ አንዱ ሲሆን እሱን ተከትሎ አቶ የማነ ካሳ የተባሉ የህግ ባለሙያ በዚሁ ድረገጽ ላይ በአማርኛ ቋንቋ ያሰፈሩት ሰፋ ያለ መጣጥፍ እዚህ ላይ በዋቢነት ማቅረብ ተገቢ ነው። በየደረጃው ያሉ የአገሪቱ ህጎችን በዝርዝር በመፈተሽ የተጻፉት እነዚህ ሁለት መጣጥፎች በመጨረሻ የደረሱበት ድምዳሜ የሙስና ወንጀል ሲፈጸም የመመርመርና የመክሰስ ስልጣን የፌዴራል መንግስት እንጂ የክልል ጸረ ሙስና ኮሚሽን ስልጣን እንዳልሆነ፣ ከዚህ አንጻር የአማራ ክልል የስነ ምግባርና የጸረ ሙስና ኮሚሽን እርምጃ በየትኛውም የህግ አግባብ እነ አቶ በረከትን ባህር ዳር ድረስ ወስዶ በህግ ለመጠየቅ የህግ ድጋፍ እንደሌለው በመጣጥፎቹ ላይ በዝርዝር ተብራርተዋል።
ማለት ደረጃ ካስቀመጥን ለምሳሌ 60 ሰዎች የሚጠየቁ ከሆነ 58ኛ እኔ ጠራለሁ፣ በጣም እርግጠኛ ነኝ። 59ኛ እና 60ኛ ታደሰና በረከት ነው የሚሆኑት። ይህን ካልኩ አይበቃም። ነውር የነውር ነውር። እኔ በረከት ጋር በርካታ የሚያለያዩ ነገሮች አሉ። ማለት in fact በዚህ መድረክ ላይ የማይወራ ስለሆነ ሌሎች አሁን ከፍተኛ ቦታ ላይ ያሉ ሰዎችም ሳይቀር የሚያውቁት ነገር አለ። በጣም strict ስለሆነ የሚገመግምባቸው አይኖች በጣም ከበድ ስለሚሉ ቢቀጠቅጠንም ነበር። ያው እንደ አባታዊ አይነት ነገርም ነበረው፣ ስስት ነበረው ለድርጅቱ ምናምን። የራሱ እኔም አልስማማባቸው ነገሮች ነበሩት። በሙስና እኔ ሰው ትቆጣ ነበረ ተብሎ በቁጥጥር ስር ቢውል አይገርመኝም ነበር።
ወይ ታስፈራራኝ ነበር ተብሎ ነውር እንደሆነ አውቃለሁ። እንደዛም ግን አይገርመኝም ነበር። በሙስና የመጨረሻው ሰው ነው ነው የምነግርህ። ታደሰና በረከት 58ኛ እኔ እሆናለሁ ብዬ አምናለሁ። የሚደረቡ አሉ 58ኛ የሚጠሩ ሌሎች። ከ60 ሰዎች 58 እኛ ሆኜ 59 እና 60 እነሱ ነው የሚሆኑት። ይህን ካልኩ ይበቃል።